ቤቱን ለራስ ፈልገ ነው ዋጋ አስጨምረ ያስለቅቀኛል። በቃ እዛ ቤት ተቻችለን ሁለትም ሶስትም ብዙ እቃ የምሰራው ሰውዬ በጣም አቋም የወረደ በማላውቀው ነገር መታመም ጀመርኩ። ድንገት ማለት ነው። ስራ ሳልሰራ ስቀር መብራትም የቤት ኪራይም ችግር የለውም ይለኛል። ባለ ሰዓት ብቻዬን ነበር ማነሳው፣ እንደ ሜትር ከ50 ብፌ የተጋጨው ሙሉ ብቻዬን ነበር ማነሳው። እና በቃ በዚህ አንድ አመት ውስጥ ቤተክርስቲያን እስከ ማደር ደርሰናል።
እውነትን ነው።
በእውነት አያቴ ሞታ እንኳን ያሳደገችኝ አያቴ አንድም ባልወጣኝም። ምንድን ነው አሁን ልጆቼ ላይ ነው ጫና የተፈጠረ ያለው። እኛ ትልቆች ስለሆነን ችግር የለውም። እግዚአብሔር ጸሎቱን የማይሰማም የእርሱን አልኩኝ። እኔ በጣም ተናድጄ ማለት ቢጸልዩ ራሱ ጸሎት የሚሰምር አይመስለኝም። እየሰራው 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 ሙያውንም በደንብ ያዝኩት። ማሽኑ ላይ እሱ sharp ነኝ። ከዛም በ machinist ስለሆነ የወጣሁት እና ማሽን ገዛው መሰንጠቂያ። ይሄኛው ሙሉ ግቢ ተከራይቶ ነው የሚሰራው የነበረው ጓደኛዬ። ከዛ ቤት ውስጥ አልተስማማም ከአከራዩ ጋር። ሳይስማሙ ሲቀሩ በቃ ሌላ ቤት ልፈልግ ብሎ ሌላ ቤት መፈለግ ጀመረ። ልክ ሌላ ቤት ሲያገኝ ለወጣ ነው በቃ ከዚህ ቤት ምናምን ሲል እኔ ደግሞ ለምን እንዴት እንደመጣልኝ አላውቅም። በጣም ስለሚወዱኝ አከራዮቹ ሌሎቹ ይቅማሉ፣ ያጨሳሉ ምናምን ብዙም አይመቻቸው። እኔ ምግብ በላው ምናምን የእነሱን ልጆች አጫውቼ ምናምን ወደ ስራዬ ነው የምመጣው። ስራ የምገባው ሌሊት ነው 12 ሰዓት። ድንገት እንዴት እንደጠየቅኩ ራሱ አላውቅም። ቤት እኮ እየፈለግኩ ነው ለራሴ ልከፍት ስል ግባ እንጀምራለን።
የለመደው ቦታ
ምን አዞረ ግባ ሲለኝ ብር የለኝም አልኩ። በቃ ቅጭ ቅጩ ከዛ ስነግረው በቃ ችግር የለውም ሰርታ ሲኖር ትሰጠኛለህ አለኝ። ተያዥም የሆነ ሰው አለኝ ሲለኝ አዎ አለኝ። እናቷን አመጣሁኝ። በቃ ከእነሱም ስለሚተዋወቁ በቃ እሺ አሉ እና ስቀር ከዛኛው ጓደኛዬ ደግሞ ተጣላን በድጋሚ። ቤቱን ለራስ ፈልገ ነው ዋጋ አስጨምረ ያስለቅቀኛል። አረ ከእናንካቴው ሳቢውም አልነበረኝ አልኩት። ማንም በፍጹም ልንግባባ አይ ይመስላል
አልተቀበለውም። ይመስላል ግጥምጥሞሽ። አዎ
እኔ ከእሱ ጋር አለመሄድን ሲያውቅ እዛው ስቀር ማሽን ገዝቼ ሁሉም ነገር ይመስላል እና በቃ እኔ ምንም ማድረግ አልችልም።
ይመስላል። እውነት ነው።
ጀመርኩኝ። አስታውሳለሁ በ12 ብፌ ነው የጀመርኩት። ከእነሱ ጋር ከሚያሰሩኝ ሰዎች ብር ቅድሚያ ወስዳለሁ። ትርፏን ብቻ ነው የሚወስደው።
እቃ ላይ ይሆናል።
አዎ። እና አስታውሳለሁ በ12 ጀመርኩኝ። ረዳቴ ባለቤቴ እሷ ነበረች እና እሷ ታሻለች እኔ እቆራርጣለሁ ምናምን እየሰራን ከ12 20 ከ20 24 እያልን ሰራተኞቼ ደግሞ እዛ አብሬ የምሰራቸው ልጁ ጋር ጓደኛዬ የነበሩ እንዳለ እኔ ጋር መጡ ሁሉም ማለት ነው። እና ነገርየው በቃ ተሳካ። እቁብም እየገባው ምናምን እድገት እያገኙ እያገኙ ቁም ሳጥንም እየሰራው ኮንትሮሉም እየሰራው ሰራተኞች ወደ 8 ሰራተኞች ምናምን ኖሩኝ እና ይሄ ልጅማ በጤናው አይደለም እንደዚህ ሆኗሉ።
በአንዴ ብድግ ስትል
አዎ እኔ ድንገት በቃ እንዴት እግዚአብሔር እንዴት እንዳሳካው ልነግርሽ አልችልም። እና ድንገት በቃ የተድላ ኑሮ በቃ የመጀመሪያ ልጅ ያደገበት scale በጣም በቃ የሚገርም ነበርና
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
እዛ ቤት ብዙ አመት ሰራን እና ድንገት ሰውየው ቤት ኪራይ ጨመሩ። አልቻልንም፣ አቅማችን እንውጣ ብለን እናቷ ጋር ገባን
ለመስራት። ቦታ ነበራቸው
ጫፍ ላይ ለማሽኗ ብቻ ማስገቢያ ቤት ነበረ እና ዳር ላይ ስለሆነ ይመቻል። ውጭ ላይ ቆራርጦ ውስጥ መስራት ምናምን በማይክሮ ተደራጁ ብለውን ተደራጀን። ግን ብሩን ሊሰጡንም አልቻሉ፣ ቀረ ብሩ።
የቆጠብኳት በ20 ሺህ ብር 200 ሺህ ብር ነበር ያሉን። በጣም ቆየ። የሆነ ብር ብቻ የፈለጉ መሰለኝ የማይክሮ አካውንትኑ የሚያስፈጽመው አልሰጥም አልኩ። እኔ እንደዚህ ድርቅ ያለ ባህሪ ያለብኝ አልሰጥም፣ ለምን ነው የምሰጠው አልኩኝ። በቃ በዛ fail አረገ ቀረ። መጀመሪያ እንደነበረው ያን ቤት ስለቅ በቃ ነገሩ አበቃ። በቃ እዛ ቤት ተቻችለን ሁለትም ሶስትም ብዙ እቃ የምሰራው ሰውዬ በጣም አቋም የወረደ እዛ ቤት ነው በቃ የጀመረው ነገር እንትኑ የችግሩ መንስኤ ማለት ነው። እና አልተመቸኝም እዛ ቤት ፍቃድም ስለሚፈለግ ዳር ላይም ስለሆነ ለቀበሌውም ቅርብ ስለሆነ
ያዩሃል
እና ፍቃድም አቅም የለኝም የመክፈሉ ብዬ እንትን አልኩኝ። ከዛ ቤት ነው ወደ ፒኮክ አካባቢ ገባው። ሰዎቹ የሚወስዱልኝም ራቀን አሉን። እዛም አልተመቸኝም። ከቢኮክ 05 ገባው።
ቀየርክ የስራህን ቦታ?
05 ገባው። ቤትም ይገኛል ግን በጣም ውድ ነው። እንዲህ መሀል ነገር ላይ ስለሆነ ይወደዳል። እና 05 ገባሁኝ። በቃ እዛ የመጨረሻ በቃ የወረደ አቋም ላይ ሆንኩኝ። በጣም የወረደ ማለት ነው።
ኑሮ እያሽቆለቆለ መጣ።
ትላንት የነበረው አብነት አልነበርኩኝም እና ኑሮም እየተወደደ ቤት ኪራዩም እየጨመረ ሲሄድ በጣም እንትን አለኝ እና 05 እያለው ነው እኔም የሆነ በማላውቀው ነገር መታመም ጀመርኩ። ድንገት ማለት ነው። እኔም ቆይቶ ስለሆነ ነገር ተጫጭኖ የመጣው አልገባኝም ነበር እና በወቅቱ እዛ ቤት ነው አስታውሳለሁ። እናቷ ጋር የገባን ሰዓት ሁለተኛ ልጄን ወለድኩ። ልክ እዛ ቤት የተወሰነ አመት 3 አመት ምናምን እንደሆነው 05 ውስጥ ሶስተኛ ልጄን የወለድኩት። በጣም challenge ውስጥ ነበርኩ የዛን ሰዓት በጣም ከባድ ጊዜ ላይ ማለት ነው። እና 05 እያለሁ ቤት ልቀቅ አሉኝ ድንገት።
መኖሪያ ቤት እና የስራ ቦታ።
መኖሪያ ቤት።
እሺ። ስራው ቆመ?
አልቆመም። ሁለትም ሶስትም እያለ እየሰራሁኝ ነው። Normal ሙሉ ግቢም ባይሆን የሆነች አንድ class ሰጥተውኝ እየሰራሁኝ ነው። እና ያከራየ ልጅ በጣም ይረዳኛል። የኔ አይነት እድሜ ላይ ነው ያለው። ከእናቱ የተወሰነች class ወስዶ ነው ያከራየኝና የግሉ ነች ቤቷ። ስራ ሳልሰራ ስቀር መብራትም የቤት ኪራይም ችግር የለውም ይለኛል። ባለ ሰዓት ትሰጠኛለህ ይለኛል። እና አገዘኝ በጣም የዛ የልጁ የኔን መረዳት በጣም አገዘኝና እዛ ቤት ውስጥ በማላውቀው ነገር ድንገት ውጣ ስባል እኔ የለመድኩትን ቦታ ደግሞ ስለቅ ሁሉ ነገር ምስቅልቅል ነው የሚልብኝ። ምክንያቱም ያኛውን ቤት ስለቅ ነው ነገሮች ከዛ ነው የጀመሩትና አይ ቆይ አልለቅም አሁን አልኩኝ እኔ ለራሴ ማለት ነው።
የተበላሸው።
ምክንያቱም ቤት እስከማገኝ መቆየት እነሱ አጣድፈው ነው ልቀቅ ያሉኝና አይ ቆይ አልኩኝና እኔ ይሄ ነገር መንግስትም ያግዘኛል ማለት እስከ 3 ወር የመቀመጥ እንትኑም አለኝ ብዬ ለራሴ ነው የምነግረው። እና እኔን አያናግሩኝም፣ ባለቤቴን ነው የሚያስጨንቋት እና እንደዚህ እንደዚህ ይሏታል። አይ ከኔ ጋር ማውራት አለባቸው ለምን እንደዚህ ይላሉ ምናምን ብዬ ላናግራቸው ስል በጣም ወዳጃችን አለች እዛው ግቢ እነሱ ዘመድ አይ ብዬ እንደዛ አይደለም እኚህም አሮጊት ናቸው ተዋቸው ምናምን አሉኝ። ከዛ እሷ ለእኛ ተሯሩጣ ቤት አገኘችልን። ተሯሩጣ ማለት ምንም በማያገባት እና ቤት አገኘ እኛ እንዳንጋጭ ስለፈለገች ቤት ስታገኝልን ወዲያው በቃ እኔም አልቻልኩም። በጣም አሞኝ ነበርና።
ምንድን ነው የሚያመህ?
በቃ ስሜቱን ሳላውቀው ይሄ ጎኔን ውጥር አድርጎ ይዘኛል፣ ይወጋኛል፣ ያቃጥለኝ ነበረ እና ግን ስሜቱ ነው እንጂ አላወቅኩትም ህመሙን ቆይቷል። ያው ብዙውን ጊዜ ማሽን ላይ ስለምቆም ሰራተኛም ሳጣ ብቻዬን ነው የማነሳው።
ስለምሰራ ክብደቱም
ብቻዬን ነበር የማነሳው። እንደ ሜትር ከ50 ብፌ የተጋጨው ሙሉ ብቻዬን ነበር የማነሳው እና ያ ተጫጭኖ መሰለኝ እንትን ያለው በዛን ሰዓት ነው በቃ ነገሮች ሁሉ ሚዛን ደፉ። በጣም ችግር ውስጥ የአዲስ ቤት የተከራየውን ገባን። በጣም ከባድ ከባድ ከምልሽ በላይ ቤት ኪራይ መክፈል እስከሚያቅተኝ ድረስ ማለት ነው።
ከበዳችሁ።
የቤት እቃ እስከ መሸጥ።
ስራው ቆመ?
አልቆመም፣ ስራው አልቆመም ነው የሚባለው። እና እኔም እየባሰብኝ ሄደ ነገርየው።
ህመሙ።
አዎ፣ እየባሰ እየባሰ ሲሄድ አይ ያኛውም ቤት ኪራይ እንትን አለ፣ ይሄኛውም አቃተን፣ እንዴት እናድርግ ምናምን ሲል እናቷ ለምን እኔ ጋር አትሆኑም አለች። ቤቷ በዛ ላይ ጠባብ ነች፣ እንዴት ይሆናል ብዬ አሰብኩኝና
አምስት ልጅ አምስት ቤተሰብ ብዙ ነው።
አዎ ኧረ እሷም አሉ የኛም አሉ በቃ።
አንዴ ስትገባ አዎ no ተጨማሪ እናንተ ሆናችሁ የምትመጡት።
አዎ። እና እኔ ደግሞ ይከብደኛል እንዲህ አማት ላይ ሄዶ እዛ እንትን ማለት በጣም በቃ ነገርየው ከአቅሜ በላይ ሆነ፣ ምስቅልቅል አለ በቃ። እሺ አልኩኝ። በቃ ለልጁ ስነግረው አረ ችግር የለውም አለኝ፣ ችግር የለውም አለኝ።
Okay።
ከዛ እቃውን አወጣሁኝ፣ እሷ ጋር አደረኩትኝ። እሷ ቤት በቃ መኖር ጀመረ። የሆነች ትንሽዬ እንደ ኩሽና ነገር አለች። እሷን ያችኛዋ ቤት ትንሽ ነች እና ይብትበቃናለች እኛ አልኩኝ። እዛ ቤት ተጣበን እንደምንም እየኖርን እናቷም የላቸውም፣
አቅም የላቸውም።
ሸክላ ነው የሚሰሩት። ጭቃው አፈሩ ከገጠር በኩል ነው የሚመጣው። ከዛ የሚያመጡበት በስቃይ ነው፣ ሰው ነው የሚያመጣው። ካላመጡም አላመጡም ነው። ማምጫውም ብሩ ራሱ እሱም ራሱ ችግር ነው። እና በጣም ከባድ ነበረ። በጣም ከባድ ማለት ነው። ብዙ life ነው ያሳለፍነው ከማትዮ ጋራ፣ በጣም ብዙ ብዙ ችግር ማለት ነው። ጾም እስከ ማደር ድረስ ልጆችን እያታለልን ምናምን በቃ የትላንቱን ሳስብ ዛሬ ያለሁበት ማንነት በጣም በቃ በጣም ከባድ ነበር።
ይከብዳል፣ ይከብዳል። ጤናህን ምን አደረግክ? የጤናህ ሁኔታስ ከዛ?
እኔ በቃ በዛን ሰዓት ችግሮች ነበሩ የሚታዩኝ የነበረው፣ የኔ አላሳሰበኝም ነበር እና የመጡብኝ ችግሮች ብቻ ነበር እያሳሰቡኝ የነበረው። በወቅቱ ስለ ራሴ ምንም ነገር አላሰብኩኝም። እና በዛ መሀል በጣም ነገሮች እንትን ሲሉ አንድ ማሽን ስሸጥ ምንበላው ራሱ ስናጣ ማለት ነው።
Okay። እያነሳ
አንድ ማሽን ስንሸጥ፣ አንድ አልጋ ስሸጥ፣ ኮመዲኖ ብዙ የቤት እቃ ነበርና ውጭ ላይ ነው ወላ ቤቱ ጠቦ ውጭ ላይ አስቀምጠ ነው በሸራ ወጥረን ነበር እንትን ያልነው ያስቀመጥናቸው። በምን አለፋሽ በቃ ችግሮች በላይ በላይ ሲደራረቡ እኔም እያመመኝ ስመጣ ለምን አትመረመርም አሉኝ። አሁን ትኩረታቸው ወደ እኔ ሲሆን እኔ ደግሞ ሐኪም ቤት ብዙም አይመቸኝ አልፈልግም።
አትፈልግም?
ምክንያቱም ብዙ ነገር ስለምሰማ አሁን በምርመራ ወቅት የሌለብን አለ ስለሚባል፣ ሲቀጥል እንደው ኑሮብሽ እንኳን ቢባል ኪኒን ይሰጣል። ያ ኪኒን እንደው በሽታው እንኳን ትክክል ባይሆን ያ ኪኒን ሲወሰድ ሌላ ኢንፌክሽን ያመጣል።
አዎ
ያንን ቀድሜ በቃ ፈራሁት። ተመርመር ተባሉ። እንደ ልቤ ውሃ እጠጣለሁ፣ እንደ ልቤ እሸናለሁ። እኔ ምንም ምክንያቱ አልገባኝም። ምንም ሽንቴ ላይ የተቀየረም ነገር የለም። ግራ አጋባኝና ጸበል ለምን አትሄድም አሉ። በቃ ጸበል እሺ እሱ ያስማማኛል አልኩ። ጸበሉን ግን ልጆቼንስ ባለቤቴን ለማን ጥዬ እንዴት አደርጋለሁ? ችግር የለውም ከአንተ አይብስም፣ የአንተ ጤና ሲመለስ ሁሉም ነገር ወደ ነበረበት ይመለሳል አሉ። እና ቀጽላ ማርያም እዚህ መጣሁኝ፣ እዚህ አዲስ አበባ ማለት ነው።
ሄድክ።
መጣሁኝ፣ ይዘውኝ መጡ። በቃ የመጨረሻ አቃተኝ ነገርየው።
አመመህ?
በቃ እረፍት ሳረግ እንትን አለ። በቃ የዛን ሰዓት ላይ አመጡኝ። በግድ ነው የመጣሁት። ወላ እዚህ መጣሁኝ። ከመኪና ስወርድ በቃ ቁጭ አልኩኝ። አልሄድም አልኩ ከዚህ እኔ ልጆች የሚንጡ እዚሁ አብረን እንሆናለን እና ምግብስ ሁሉም ነገር ብዙ ነገር እኮ ያስፈልጋል። በቃ ችግር የለውም በቃ እንለምናለን አልኩኝ። እኔ ልመናውንም እንትን አላውቀውም እና እንደዛ ስል ባለቤቴ በጣም በቃ ስሜታዊ የሆነች ማልቀስ ነው ማልቀስ ነው። የመጀመሪያ ልጅ ያለ በዛ ላይ ወይኔ ትላንትና ያለን ብር ቢኖር ይላል እሱ።
ይላል።
በስመ አብ ትላንት እኮ ያለን ብር ቢኖር ይላል ቁጭ ብሎ ማለት በጣም ብዙ ብር እኮ ነበር አበባ ይዞ የሚመጣው ይላል። እንደዚያ ሲል በጣም ስሜት በጣም የልጄም ስሜት እየተጎዳ መጣና ልጆቼም ትምህርት ቤት ሲሄዱ ይነግሩኛል። እንትን ይላሉ፣ ምግብ ሳይበሉ የሚሄዱበት ቀን አለ። ያው ከማጣት የተነሳ ማለት ነው። አያታቸውም በጣም ደካማ ናቸው። ምንም የላቸውም። ቢኖራቸው ከኛ አልፈው ለብዙ ሰው ይተርፋሉ። እና በዛ መሀል ውስጥ እያለሁ እችም እየጠነከረ ልጅቷ ስትሄድ እኔም እዚህ ቃጽላ ማርያም በቃ አመት ሆነ ችግሩ ከተባባሰ።
አሁን
አዎ አንድ አመት ሞላው። በቃ በዚህ አንድ አመት ውስጥ ቤተክርስቲያን እስከ ማደር ደርሰናል።
እውነትን ነው።
በእውነት እንትን አለን 09 አዳማ ቆርቆሮ ፋብሪካ አካባቢ ሰደቅያስ የአረጋውያን መርጃ የሚባል ማህበር አለን። ቅድስተ ማርያም ሳገለግል ያቋቋም ነው ማህበር ነው እና አባል ነኝ። እዛ ስንመሰረት እኔ ሰውን እየረዳው እኔ ለተረጅነት እኔ እንትን እላለሁ ብዬ የሚል ሀሳብም አልነበረኝ። እኔ እንደዚህ ወድቄ እንዲህ እንትን እላለሁ ብዬ በፍጹም አስቤው አላውቅም። በፍጹም ማለት ነው። እና ለምን በእኛ በኩል ችግር የለውም እንዲህ እናስተላልፋለን ሲሉኝ አይ ደህና ነኝ እላለሁ፣ አውቄ ችግር የለውም እላቸዋለሁ። እና ያው የእነሱንም ስሜት ላለመጉዳት ነግራቸው ነበር እና በጣም ሞክረው ነበር እዛ ላይ አይ አልፈልግም አልኩ እኔ።
እርዳታ ለመሰብሰብ ገንዘብ
አዎ አልፈልግም አልኩኝ። እሷን የሚያውቃት እሷ በቃ ማልቀስ ነው። ከማልቀስ ምንም በቃ እኔ በእውነት እኔ በህይወቴም አልቅሼ አላውቅም። ለቅሶ እንዴት እንደሆነም አላውቅም። አያቴ ሞታ እንኳን ያሳደገችኝ አያቴ አንድም ባልወጣኝም ሰው እሪ ብሎ ይሄዳል።
ወደ ውስጥ ነዋ።
ግን ቆይቶ ሲሄድ የሆነ ሳጣት ጎዳኝ።
አንዳንድ ሰው ወደ ውስጥ ይመጣል። አልቅሶ እንትን ማለት እኮ ትልቅ ነገር ነው።
ቢወጣል ይሻላል አሉ እና የምር ሞታለች አልኩኝ።
አዎ።
እኔ ለራሴ ለህሊናዬ እየነገርኩ በቃ ማልቀስ ጀመርኩ። ብቻዬን ማለት ነው። ጨን ቤት ውስጥ አዝናለሁ። ብቻዬን ስሆን በቃ የምር ሞታለች፣ ፎቶዋን ባየ ቁጥር ሞታለች እላለሁ። እና ያኔ በደመ ነፍስ ነበርኩ ማለት ነው። እና በጣም ብዙ challenge ኡን ስላሳለፍኩ ይሄ ለቅሶ የሚባለው ነገር ብዙም በቃ ደርቋል ማለት ይቻላል። በቃ ምንም እና ባለቤቴ በቃ አይኗ ሊጠፋ ነው ይችል ኧረ ተይ ቤተክርስቲያንም ትሄዳለች ማልቀስ ነው። እና በዚህ ወቅት ውስጥ ነው ቤተክርስቲያን ገብርኤል ቤተክርስቲያን ቁጭ ብላ ያለችኝ። እንዲህ በቃ ስታለቅስ የሆነ ሰው አይቷት ነው አናውቀው። ያው እዛ ስታለቅስ አይቷት ችግሯን ምናምን ስንነግረው በቃ ችግር የለውም እኔ ያለኝ እረዳችኋለሁ። የ3 ወር የቤት ኪራይ እና እዛች ቤት ውስጥ ነበር እንዳልኩሽ አልጋን ዘረጋል፣ ሌላ ነገር የለም።
ከፈለላችሁ።
እኔ ስራ አልሰራም። በቃ ዝም ብዬ ቤተክርስቲያን ውዬ እንደዚህ ዞር ዞር ብዬ እመጣለሁ። ምንድን ነው አሁን ልጆቼ ላይ ነው ጫና የተፈጠረ ያለው። እኛ ትልቆች ስለሆንን ችግር የለውም። አሁን ልጆች ምን ይላሉ አከራዮች?
አዎ።
እኔ በጣም ማለት በልጆች ስቃይ ያየሁት ምንድን ነው ምን ነው ባልወለድኩም የሚል እንትንም ነበረኝ በወቅቱ። ምክንያቱም ይሄ ነገር ይመጣል ብዬ አይደለም፣ ግን ልጆች አሉ ይሉኛል። እግዚአብሔር ይመስገን 3 ልጆች አሉኝ እላለሁ።
አዎ።
እና አብዛኛው ሰው ፈላጊ አይደለም፣ አብዛኛው ሰው።
አይፈልጉም።
እና በግፊትም ገብተን እኔ የተጣላሁበት ጊዜ አለ። በእውነት ትልቅ ሰው ናቸው። ነጠላ ለብሰው ቤተክርስቲያን ሊሄዱ የቤት ኪራይ አለ የሚል አይቼ ስገባ ይሄ ልጁ በሰጠን እርዳታ ብር እንትን ለማለት ማለት ነው። ማዘር ቤት ፈልገን ነበረ። ልጆች አሏችሁ አሉኝ። እግዚአብሔር ይመስገን 3 ልጆች አሉኝ አልኩ። ወይ ልጆች ካሉ አልፈልግም። የት ሊሄዱ ነው አልኳቸው። ቤተክርስቲያን አሉ። ከእርሱ አይጠበቅም አልኩኝ። እኔ ማለት fair አልኩ። በጣም ተናደድኩኝ። በጣም ብዙ ቦታ ጠይቄ ጠይቄ እሷን ቤት ነው ሳገኝ እንዲህ ሲሉኝ ከእርሱ አይጠበቅም የምትሄዱ ቤተክርስቲያን ነው፣ ግን እግዚአብሔር ለሰጠ ልጅ ይከለክላሉ።
አዎ።
ልጅ እንደዚህ ነውር ነው አልኳቸው። እሳቸውም ዞር አንተ የማነው ደፋር እንደዚህ ምናምን አሉ። አረ እንዲሁ እኔ ብሶብኝ በቃ እግዚአብሔር ጸሎቱን የማይሰማም የእርሱን አልኩኝ። እኔ በጣም ተናድጄ ማለት ቢጸልዩ ራሱ ጸሎት የሚሰምር አይመስለኝም። ስንፈልግን የሆነ ቤት አገኘን። ልጆች እንዲጮሁ አይፈለግም። ግቢ ውስጥ መንጫጫት አይቻልም። እና አሁን እሷ ላይ በጣም ጫና ያለው እኔ ላይም ልጆች ላይ በተለይ ከቤት አይወጡም።
አዎ፣ ከቤት ጋር አዎ።
አንድ ቡድን ነው የምንውለው። ቢበሉ ቢያጡም እንትን ቢሉ አያታቸው ጋር ነው የሚውሉት።
Okay።
በቃ እንዲጮህ ስለማይፈለግ በሩን ቆልፈዋለን። ቤት ውስጥ ነው በቃ። በጣም ሙቀት አለ፣ ያዳማ ሙቀት።
አዎ፣ ሙቀት አለ፣ በጣም ከባድ ነው። እና አሁንስ ምን ላይ ናቸው?
እና
መጨረሻ ላይ ወደ ቤተሰብ ገባችሁ።
በቃ ያቺ 3 ወሯ በዛ መሀል የሚሆን ነገር ይፈጠራልም የሚል ነበረ። ምንም በቃ ነገሮች እኛ እንዳሰብናቸው አይደሉም። ሰው ያስባል እግዚአብሔር ይፈጽማል ነው። ምንም በቃ ሊሳካ አልቻለም። እኔም እየባሰብኝ ሄደ።
ተመረመርከው? ከዛ
በስተመጨረሻ አስገድደውኝ አስመረመሩ።
ምንድን ነው አሉ?
የሽንት ቧንቧ ኢንፌክሽን ነው አሉኝ። ግን እኔ የዛ አይደለም የዛ አይነት ማለት ኩላሊት ጫና ፈጠረን ያሉኝ። እኔ የሽንት ኢንፌክሽን ቧንቧ ላይ ማለት ነው። እኔም አላመንኩበት።
የሚያምህ ኩላሊትህም ነው?
የሚያመኝ ኩላሊቴ ነው።
ሽንት ትሸናለህ በደንብ?
ኧረ በደንብ እኔ ውሃ እጠጣለሁ።
አዎ
በጣም ነው የምጠቀመው። እኔ በቀን 10 ሊትር እጠጣለሁ።
እውነትህን ነው?
በእውነት እኔ እንዴት
ግን ትሸናለህ normal። ታዲያ እንዴት ኢንፌክሽን ሊፈጠር ይችላል?
እኔ እንዴት እንደሆነ አልገባኝም። በቃ ይሄ ነገር እንዴት እንደተፈጠረ አዎ አቅሙም ስለሌለ የግል አልሄድንም።
አንድ ቦታ ብቻ ነው check ያደረገው?
ገዳ ጤና ጣቢያ ቅርባችን የመንግስት አለ፣ እዛ ነው check አደረኩኝ። ላብራቶሪ ምርመራ እሱም ብቻ ነው።
ሕክምና ማግኘት ያስፈልግሃል። ለዛ ከሆነ አሁንም
እኔ በጣም ትልቁ ላይ ያለው ጫና ትንሹ በደንብ እንትን ስለማይል አዎ አያቱ ጋር ይውላል ምናምን በቃ እንትን አይልም ነገሮች።
አያውቀውም።
ትልቁ ግን በጣም በቃ ትምህርት ቤት ውስጥ ራሱ ወላጅ ተብሎ ተጠርተን ነበረ። ልጁ እያስተማርን ጎበዝ ነው፣ በጣም ትምህርቱ ላይ ጎበዝ ነው። በእናቱ ነው የወጣው፣ በጣም ጎበዝ ግን ትኩረት አያደርግም።
ጭንቀት አለ።
በእረፍት ሰዓት ቁጭ ይላል ብቻውን ከልጆች ጋር እንትን አይልም። አንደኛ ጾሙንም ስለሚሄድ
ረሃቡም አለ።
አዎ እና ትልቁ ልጄ በጣም በጣም ከባድ
ዋጋ እየከፈለ አይዞህ።
እና አንዳንድ የሚናገረው ነገሮች አንተ እኮ ብትሰራ እንደ ድሮ አንራብም፣ በቃ ረሃብም ቢሉት በጣም ከባድ ነው፣ አስከፊ ነው በጣም ግን በጣም
አይ ነው በጣም በጣም እረዳለሁ።
ረሃብ የሚባለው በእኛ ዘንድ ምንም አይደለም። እኛ እስከ 5 ቀን የቆየንበት ጊዜ አለ ሳንበላ፣ በእውነት ጸበል እየጠጣን እስከ 5 ቀን ማለት ነው።
ሳትበሉ
እንዲሁም ሲበሰብኝ እኔ የሸንኮራ ያነሰ እምነት ነበርና በጥብጬ የጠጣሁበት ቀን አለ፣ እንዲህ እየበጠበጥኩ ማለት ነው። ውሃው እንትኑ ጸበሉ በጣም እንትን ሲለኝ አዎ እንትን ሲለኝ እንዲያግዘኝ ብዬ በጥብጬ መጠጣበት ጊዜ ነበርና ቢያንስ የተወሰነች ብር ካለ ለእነሱ እንዳታልቅ በሚል ለልጆቹ
መድከማ አዎ ረሃብ ደግሞ እነሱ አይችሉም።
አዎ ብስኩት ገዝተን ቤተክርስቲያን ሄደን እንውላለን ለማታለል ማለት ነው። ቤተክርስቲያን ሲሄዱ ደግሞ ትዝም አይላቸው ምዕራቡ።
አዎ ይረሱታል ልጆች ስለሆኑ።
እውነት እግዚአብሔር ይሄ ነው መቻያውን የሚሰጠው። አንዳንዴ ቤተክርስቲያን እንውላለን፣ ከዛ ማታ ላይ ልክ ስራ ውሎ እንደመጣ ሰው ነው እንገባለን።
አይዞህ እግዚአብሔር አለ። መጨረሻ ላይ ምንድን ነው የምትለው ለተመልካቾች? ለአንተ እንዲደረግ የምትፈልገው ለልጆች ምንድን ነው? እስቲ ወደ ማጠቃለያችን።
እኔ ለልጆች ማረፊያ እኔ በእውነት እኔ የእኔ በሽታ ምንም ነው። እኔ ማለት እረፍት አገኛለሁ። ቤተክርስቲያን እንኳን ሄጄ ጸበል ማለት ነው ሰላም አግኝቼ መጠመቅ እችላለሁ። ግን ለልጆቼ ማረፊያ ነው ፈልግ የልጆቼ ማረፊያ ብቻ በቃ። ምክንያቱም እኛ ብዙ life አይተናል፣ እነሱ ገና ጨቅላ ናቸው። በዚህ እድሜያቸው እኛ የምናሳልፈው life እያዩ አይምሯቸው እንዲጎዳ አልፈልግም። እኔ ለልጆቼ ብቻ በቃ። አሁን እነሱ ለእኔ ነው የሚሉት፣ እነሱ ለእኔ ነው፣ ግን እኔ ከኔ በፊት እነሱ ይቅደሙ እላለሁኝ። እኔ በእውነት እኔ የምፈልገው ያንን ብቻ ነው።
እግዚአብሔር ይርዳህ፣ አይዞኝ። እግዚአብሔር ከእናንተ ጋር ይሁን፣ እሱ ይረዳችኋል ብዬ አስባለሁ። ታሪካችሁ በጣም የሚገርም ነው። ተመልካቾቻችን እንግዲህ የነ ሰብለና የአብነትን ታሪክ በደንብ አይታችሁታል ብዬ አስባለሁ። እናንተም እንግዲህ የምትችሉትን ያህል አድርጉላቸው። ለመኖሪያ ማረፊያ እንፈልጋለን፣ ልጆቼም እንዲያርፉ እፈልጋለሁ። የጤናውም ሁኔታ ደግሞ መጨረሻ መታየት አለበት። አሁን አንድ ቦታ ታይቶ ሳይሆን ለሶስት ቦታ check አድርጎ ያለበትን ደረጃ ማወቅ መልካም ነው። ለምንም ነገር ቢሆን መታየት አሪፍ ነው ብዬ አስባለሁ። እንግዲህ ለዛሬ ሌላ ደግሞ ለየት ያለች የአገሬ ልጅ የአዳማ ልጅ ጎረቤቴ መታለች። እንግዲህ ዛሬ ታሪኳ ልታወራን መታለች። ማን ነው ስምሽ እህቴ?
ሰብለ እባላለሁ። ሰብለ ጥላሁን።
ሰብለ ጥላሁን። ከየት ነው እስቲ?
ከአዳማ።
አዳማ። እዛው ተወልደሽ ያደግሽው እዛው ነው?
እዛው ተወልጄ ነው ያደግኩት።
የት አካባቢ ነሽ?
በድሮ 20 ቀበሌ፣ በአሁኑ 08 ይባላል።
08። ታውቂያቸዋለሽ ቤተሰቦቼ?
አውቃቸዋለሁ።
ጎረቤት ናቸው?
ጎረቤት ነን።
Okay።
እናቴም ሰርታለች፣ እናትሽ ቤት ሰርታለች፣ እንጀራም ጋግራለች።
Okay።
ጭቃም ኬክ መጋገሪያውን ድብልብሉን እሱን ሁሉ ሰርታለች። አባትሽ ነፍሳቸውን ይማርና ለሳቸውም ሰርታለች። እኛንም እያዩን አብረን ስናቦካ አብረን ስንሰራ፣ እኔ በተለይ የመጀመሪያዋ ሳልሆን የሁለተኛ ሆኜ ቤት ውስጥ የምታየው እንደ መጀመሪያ ልጅ ነው። ቀጥ ለጥ ማርክቼ የማስተዳድረው ቤቱን እኔ ነኝ። እናታችን እንጀራ ጋግራ እስከምትመጣ ድረስ እኛ ጭቃ እያቦካን እየሰራን ድስትም ማንደጃም ነበር ያደግነው በዚህ ህይወት ውስጥ ነው።
Okay።
ከዛ እኔ ህይወት ጭቃ ሰራለው እየሰራው እናቴን ለማሳለፍ ጎንበስ ቀና በምልበት ሰዓት ኩላሊቴን አመመኝ። አብዛኛው ቁጭ ብዬ ስለምሰራ።
Okay። ጭቃ ማብካት ማለት ጀበና ምናምን?
ጀበና፣ ድስቶች ምናምን እንሰራ ነበር።
አዎ፣ ዝቅ ብሎ ከኛ ሰፈር ወደዛ አለ ብዙ ሸክላ ውጤቶች።
አለው።
እሺ።
እና እሱን እሰራ ነበረ። በጣም ያመኝ ነበረ። በስተመጨረሻ ላይ እየሰራው እየሰራው እያለ ሲያመኝ ኩላሊቴን ተውኩትኝ። እናቴም በቃ ልጄ ከምትሞችብኝ አትስሪው ተይው፣ እኔ እንዴትም ብዬ እንዴትም አሳድጋችኋለሁ አለች። እንዴ እትዬ አንቺም እኮ ትሞችብናለሽ ወይ አባት የለንም፣ የሚረዳን አባት የለንም፣ እንርዳሽ።
አባት በህይወት የሉም?
አባት የለንም። አለ ግን እኔ እንደሞተ ነው የምቆጥረው። አላሳደገኝም።
አይመጡም?
አይመጣም።
ተለያይተዋል?
ተለያይተዋል።
እሺ።
ትምህርቴን አቆምኩት።
Okay።
ሰብለ ተማሪ ትምህርትሽን ነገ ያልፍልሻል ስትለኝ፣ አይ እትዬ አንቺ እኮ ብትሞችብን መሰብሰቢያ የለንም፣ እኔ ትምህርቱን ላቋርጥና እኔ ይሄንን ልስራና እንደዚህ ላድርግ ብዬ ስላት እንደመሰለሽ አለች። እኔም እየሰራሁ ያንን አጠራቀምኩና አንድ አልጋ ገዛሁላት ለእናቴ።
ለእናትሽ? እሺ።
ከዛም እንደዚህ ደጅ ቁጭ ብዬ ስሰራ ባለ ሀብት መጣ እኔን ሊያገባኝ ማለት ነው። ኧረ እኔ አልፈልግም፣ እናቴን ትቼማ እኔ አላገባም አልኩኝ ብዬ ስል ግድ የለሽም እናትሽንም አሳልፍልሻለሁ አንቺንም አሳልፍልሻለሁ፣ እኔ አልፈልግም እናቴን ትቼ አላገባም አልኩኝ ብዬ ስል ታይ ሰብለ ይሁን እኔንም ትጦሪኛለሽ እትዬ ትሞችብኛለሽ እኮ ልጆቹም እኮ እንደዚህ ተቧጠንም ብናድግም ልጆቹም እኮ ተርበው ያድጋሉ። እኔ እዚህ ጋር ልስራና እናሳድጋቸው ብለን እነዛ ስድስት ልጆች አሳደግናቸው።
ስድስት ናችሁ?
አዎ።
ስንት ሴት ስንት ወንድ?
ስድስታችንም ሴት ነን።
ማን ነው በጣም የሚሰራው?
እኔ ቤት ውስጥ እኔና የኔ ታናሽ ሰርታለች።
እሺ።
ሁለታችንም ለፍተናል። ወደ ትዳር ገባሁ።
የተባለው ሰውዬን አገባሽ?
አላገባሁም፣ ሌላ ነው ያገባሁት።
ወደሽ ነው አግብታ አፍቅረሽ?
ወድጄው ነው ያገባሁት። ግን ከሱ ጋርም እየኖርን ደህና ህይወት ነበርኩ እየኖርኩ ያለሁት። ደህና ህይወት።
ደህና ህይወት ስትይ ምን አይነት ህይወት?
እንጨት ቤት የራሳችን ነበረን። እሱ በግሉ ሳያመው በፊት ማለት ነው። ከዛ በኋላ ጭቃውን አንቺም ተይው ሰብለ ከምትጎጂብኝ ከምትሞችብኝ ተይው አለኝ። ከዛ አይ አብነት እንደዚህ እኮ ተጋግዘን ብንሰራው ሊያልፍልን ይችላል። በኪራይ ቤት ነው የምንኖረው። እሱም እንጨት ቤቱን እየሰራ ኩላሊቱን ማመም ጀመረው።
አንቺም ያምሻል?
እኔም ኩላሊቴን ያመኛል።
ቆይ ምርመራ አድርገሽ ነበር?
በጸበል ምርመራ አድርጌ ትንሽ ኩላሊት ያሳያል፣ መድኃኒት ዋጪ ሲሉኝ አይ እኔ መድኃኒት አልውጥም ከጸበል የበለጠ ነገር የለም አልኩኝ። ጸበሉን መከታተል ጀመርኩኝ። ጸበሉን ስከታተል እምነቱን ስከታተል ሸንኮራ ድረስ ሄጄ ጸበል ስጠጣ ምን ስለውን እግዚአብሔር ይመስገን ደህና ነኝ።
ተመስገን።
አሁን እሱ አሁን እየሰራ እያለ ከኮሮናው በኋላ ነገሮች ተገለባበጡብኝ። በቃ በቃ እሱንም አመመው፣ ታመመ፣ ኩላሊቱን እንዳይሆን ሆነ፣ የሽንት ቧንቧ ኢንፌክሽን አሉት።
ለምን? ማለት manage ማድረግም አልቻለም። ተኛ፣ ዘጋው ሱቁን።
ተኛ በቃ አቃተው። ጸበል ሄደ።
እሺ።
ጸበል ሄዶ ለወር ነው ለ2 ወር እዛው ተቀመጠ። ያንን ሁሉ ነገር ትቼ ማጋ ተመለስኩኝ?
እናትሽ ጋር።
እናቴ ጋር ሶስት ልጆች ይዤ መጣው እናቴ ጋር።
ጥሩ ህይወት ነበር ትዳርሽ ላይ?
ጥሩ ህይወት ነበረኝ እግዚአብሔር ይመስገን። አግኝቶ ማጣት ግን ህሊናዬን ሰበረኝ። ቅስሜ ተሰበረ። ቀን ከሌሊት ማልቀስ ሆነ ስራዬ። አይኔ ሁሉ ወዴት እንዴት ልግለጽልሽ፣ በጣም አመመኝ። ልጄም የመጀመሪያ ልጄም የ8 ዓመት ነው ብዬሻለሁ። ማሚ እኔን ሽጭኝና ቤት አግኝ፣ እንዲህ አትንከራተች እናቴ ለኛ ብለሽ ነው አይደለ ይለኛል። እማዬ 8 አመት ነው።
ስንት አመቱ ነው? እኔን ሽጭኝና ገንዘብ አግኝ፣
እኔን ሽጭኝና ብር አግኝና አባዬንም አሳክሚው ቤትም አግኝ። ይሄ ነው ህሊናዬን የሰበረኝ። የመጀመሪያ ልጄ በሱ ህይወት ደህና ህይወት እየኖር ነበር። ቀጣይ ላይ እኔ ምን እንደነካኝ እግዚአብሔር ይወቅ።
አይዞሽ።
እግዚአብሔር እንዲያሳልፍልኝ እኔ ልጆች ሁሉ ትምህርት ቤት በልቶ የማይሄዱበት ቀን አለው። በልቶ የማይሄዱ አንድ ብር አጥቼ በረከት ምንም እኮ የለኝም ዛሬ ስለው በቃ ማሚ ታዩ ታዩ በቃ ማሚ አትቸገሪ፣ እዛ ሩዝ እበላለሁ ሲለኝ 40 ብር ተጠየቀ።
አይዞሽ
እንኳን 40 ብር 40 ሳንቲም የለኝም እኔ ትምህርት ቤት ሳስመዘግባቸው በነፃ ድጋፍ ነው ያስመዘገብኳቸው።
ምንም ሌላ ስራ ነገር ሌላ ስራ መስራት ምን ጀመር?
ሰርቻለሁ። እንጀራ ጋግሬ ነበረ፣ እሱን እያስታመምኩኝ በቆሎ ሸጫለሁ።
አይዞሽ፣ ይደክምሻል።
ድክም ጭንቀት በዛ ላይ አልችልም።
አዎ
ለምን ወደኋላ ስመለስ ያመኛል። የበፊቱ ነገር አግኝቶ ማጣት ቅስሜን ሰበረኝ፣ ቅስሜን ሰበረኝ።
ቤታችሁ ሙሉ ነበር?
ቤቴ ሙሉ ነበር ስሸጥ፣ አንዳንድ ዕቃ ስሸጥ፣ ኮንትሮኑን ስሸጥ እሱ በሚሰራ ሰዓት ማለት ነው ቁም ሳጥኔን ስሸጥ።
ምንድን ነው ፈርኒቸር?
አሁን እሱ ማስታመሚያ አንድ አልጋ አለች። ለልጆቼ መጽናኛ ደግሞ አንድ ቴሌቪዥን አለች።
አይዞሽ፣ ወይ አለቀሰችብሽ? አይዞሽ።
ሌላ ሸጫለሁ እንዳለ ለልጆቼ 250 ብር መክፈል አቅቶኝ ትንሹ ልጅ ሊያቆምብኝ ነው ትምህርቱ ሊያቆምብኝ በቃ አቃተኝ።
ትምህርት አሁን
እሱም ሲታመም ሁሉ ነገር
አብሮ ቆመ።
ቆመ።
እንግዲህ የባለቤትሽንም ታሪክ አየ ነው፣ የባለቤትሽንም ችግር ሰማን፣ ከሱም ከአንቺም ያለውን ነገር ሰምተናል። ምንድን ነው ከኛ ተመልካቾች የምትፈልጊው? መቼም የኛ ተመልካቾች ኢትዮጵያውያንም ኤርትራውያንም በጣም ለጋሶች ናቸው፣ ደግ ናቸው። ማንም ሰው እንደዚህ ሲያለቅስ አይደለም ተቸገረ ሲባል ቀድሞ የሚደርሱልኝ ናቸው። የኔ ተመልካቾች እንደምን ጊዜውም ሁሉ አሁንም አያሳፍሩኝም ብዬ አስባለሁ። ቀላል ነገር አይደለም። አንድ ቤተሰብ በዚህ ደረጃ ማዘን የለበትም። እንዳልሽው አግኝቶ ማጣት በጣም ከባድ ነው። ልጅሽም ደግሞ በዚህ ደረጃ እኔን ሸጠሽ ቤት አገኘ በጣም ያማል፣ በጣም ከባድ ነው። እና እንግዲህ ምን ያህል የጭንቀታቸው ደረጃ ምን ያህል ከባድ እንደሆነ ነው የሚያሳየው። አዝናለሁ ይሄ ስለተፈጠረ። አይዞሽ። ምንድን ነው የምትያቸው ተመልካቾቻችንን?
እኔ ውድ ኢትዮጵያውያን የምጠይቀው አንደኛ እሱን እንዲያሳክሙልኝ፣ ሁለተኛ ነገር ደግሞ ቤት ማረፊያ፣ ቤት ማረፊያ ነው እኔ የምፈልገው። በነፃነት ልጆቼ እንዲያድጉ በረከት እስከ ዛሬ ድረስ እንደዚህ እኔን ሽጭኝና ቤት አግኝ እስከ ማለት ደረጃ ደርሶ ቤት ማረፊያ መጠለያ ነው የምፈልገው። ድንገት እሱ እንኳን ቤተ ክርስቲያን ይዤ መንገድ ላይ ቢሞትብኝ መዘጋጃ እንዳይቀብርብኝ ቤት ነው እኔ የምፈልገው፣ ቤት ማረፊያ።
ኧረ በስመ አብ እንደዛ አታስቢ። የዚህን ያህል እግዚአብሔር ያልቆረጠውን ነገር ሰው ለምን አይቆርጠውም? እሱ ይምረዋል፣ ህዝቡም ይረዳዋል ብዬ አስባለሁ። አይዞሽ፣ እንደዚህ አታልቅሽ፣ እሺ፣ እንደዚህ አትማረሪ። ማልቀስም በራሱ መጥፎ ነው። ለአንቺም ለጤናሽም ጥሩ አይደለም፣ ለባለቤትሽም ደህንነት ጥሩ አይደለም፣ ለልጆችሽም መጥፎ ነው። እሺ እናት፣ እንባ ጥሩ አይደለም። አንቺንም ገና ህፃን ነሽ፣ ገና ልጅ ነሽ፣ ወጣት ነሽ፣ ገና ብዙ ይጠብቅሻል። ጠንክረሽ አንቺ እሱን ማጠንከር ነው ያለብሽ። አሁን እሱ ታሞ እንደዚህ እየተሰቃየ እያለ አንቺ ስታለቅሽበት ገብቶሻል፣ ተስፋ ወደ መቁረጥ ነው የሚሄድብሽ። አውቃለሁ፣ ሀዘን ጭንቀቱ እንደሆነ አውቃለሁ። ሶስት ልጅ በጣም ከባድ ነው። አሁን ደግሞ በጣም ከብዷል ኑሮ ለሁሉም እንደከበደ አውቃለሁ። እረዳሻለሁ ችግርሽን፣ ግን አታልቅሽ እንደዚህ እሺ፣ ትማረሪ፣ ራስሽን ልትጠይቅ አይገባም። ተመልካቾቻችን እንግዲህ እንዳያችሁት እንግዲህ የሁለቱን የባልና ሚስቱን ታሪክ ሰምታችኋል። ከአዳማ ድረስ ነው የመጡት። ያው ባለቤቷም ህመምተኛ ነው፣ እሷም ደግሞ ከትልቅ ኑሮ ከተሻለ ኑሮ ደረጃ ወርጃለሁና ይሄን መቀበል አቃተኝ፣ ከበደኝ፣ መኖሪያ ቤት እፈልጋለሁ፣ እናቴ ጋር ተመልሼ የገባሁ ለእናቴ ሸክም ሆንኩባት፣ እናቴም ህመምተኛ ነች፣ እኔም ደግሞ እንደገና ቤተሰቤን ይዤ ነው የገባሁትና ማረፊያ ነው ያጣነው ነው የሚሉት። ባለቤቷም የ2 ወር ጸበል በኋላ መጥቶ እንግዲህ እናቷ ጋር ነው ያረፉት። እናንተ እንግዲህ እንደምን ጊዜውም ሁሉ እናንተ አታሳፍሩኝም ብዬ አስባለሁ። በጣም ልብ የሚነካ ታሪክ ነው። የምችሉትን እንዳልኳችሁ ነው። ብዙ ጊዜ አንዳንደኛ ትንሽ ነው አትበቃትም፣ እች ታንሳለች፣ እችን ባደርግ ደግሞ አይሆንም የምንል በርካቶች አለን። ግን ትንሿ ነገር ስትጠራቀም ነው በጣም ብዙ የምትሆነው እና የምትችሉትን ያው ልጇ እንደምታየው ስታለቅስ አይታ መጣች። አይዞሽ የኔ ቆንጆ፣ ደህና ነሽ? እንዴት ነሽ? ማሚ አለቀሰችብሽ? ማማዬ አለቀስ። ስንት ዓመቷ ነው?
2 አመት ከ6 ወር።
አይዞሽ እግዚአብሔር አለ። አይዞሽ እሺ።
እና ትንሽ ትልቅ ሳትሉ፣ አነሰ በዛም ሳትሉ የምትችሉትን ያህል ኢትዮጵያውያንና ኤርትራውያን በኢትዮጵያም በዓለም ደረጃም ያላችሁ ሁሉ እንደው መጠለያ እንፈልጋለን አሉ። መከራየት የሚችሉበትን አቅም እንድትሰጧቸው፣ የሚችሉትን ነገር የተሻለ ስራ መስራት የምትችልበትን ነገር እንድትፈጥር የምትችሉትን ያህል እንድታግዟት መጠቆም እፈልጋለሁ። ተመልካቾቻችን፣ መልካም ስራ የክፉ ቀን ስንቅ ነው ላለሁ ሁልጊዜ እንደምላችሁ ዛሬ ያስቀመጥነው ነገር የነገ የምንመነዝረው ነውና ዛሬ ለእያንዳንዱ ሰው እንባ እያበሳችሁልኝ ያላችሁት፣ ብዙ እህቶቼን እንባ እያበሳችሁልኝ ያላችሁ፣ እችንም ሰብለንም እንድታግዙልኝ እንደው መጠየቅ ፈልጋለሁ። ማከም እንፈልጋለን፣ ነጻ ሕክምና አገልግሎት እንሰጣለን ለባለቤቷ የምትሉም ካላችሁ እሰየው፣ ደግሞ ለመታከሚያ ገንዘብ እንሰጣለን የምትሉም እንደዚሁ እሰየው እንላለን። የሚያስፈልጋቸውን መጠለያም እኛ ማገዝ እንፈልጋለን የምትሉም ካላችሁ በጣም ደስ ይለናል። ተመልካቾቻችን፣ እንደ እግዚአብሔር ፈቃድ እንግዲህ ባለቤትሽም ድኖ አንቺም ደግሞ ህይወትሽ ተለውጦ ቢያንስ የተረጋጋ ህይወት መኖር ጀምረሽ ለምስጋና እንደምትመጪ ተስፋ አደርጋለሁ። ትመጫለሽ ብዬ አስባለሁ። እግዚአብሔር ይርዳን።
አሜን።
የምታምኚው ፈጣሪ ይርዳሽ፣ ይርዳችሁ የኔ እናት። እሺ አይዞሽ። ተመልካቾቻችን፣ የነበርነው አርቲስት ገነት ንጋቱ YouTube channel ላይ ነበር። እንደምታዩት ፕሮግራማችን ይህን ይመስል ነበር። እንደዚህ አምሬ ወደ እናንተ እንደመጣ ላደረገችኝ ኤዶም ሽፎን ምስጋና ማቅረብ ፈልጋለሁ። ኤዶም ሽፎን ማግኘት ትፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ፣ እንዲሁም እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። ደውሉላት፣ ጎብኟት፣ የምትፈልጉትን ሽፎን ምረጡ። እንዲሁም ደግሞ ካስማ ፈርኒቸር የምን ጊዜ አጋራችን ነው። ካስማ ፈርኒቸር ጋር ደግሞ ሄደን የምንፈልገውን አይነት ሶፋ እንመርጣለን ካላችሁ ደግሞ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ደውሉለት። ለጠባብ ቤት፣ ለሰፊ ቤት፣ ለቢሮ፣ ለመኖሪያ ቤት ለፈለጋችሁት ቆንጆ ቆንጆ ሶፋዎች ይዞላችሁ ቀርቧል። ጎራ በሉ ማለት እፈልጋለሁ። ለዛሬ እንግዲህ የአርቲስት ገነት ንጋቱ ላይ የነበረው የልብ የእውነት ፕሮግራማችን ይህን ይመስል ነበር። ከቀጣይ ሌሎች እንግዶች ጋር እስከመጣ ድረስ ሰላም ዋሉ።